ያማን ነው የፋራ ነው በገዛ የራስን ጠጥ የለ ቅድም።
ማለት ነው የምትደፋው።
የራስህ በእናትህ አየሽ እንደምናበላሽ እንደዚህ አድርገው
እና ሶፋ ቆሸሸ ብለህ ነው?
እኮ በምን እንደሚጸዳው?
እኮ ሶፋ ቆሸሸ ብለህ ነው ሌላው የምትደፋው?
ዝም በል በእናትህ ሲያስጠላ ምክር።
በቃ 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 በቃ፣ ይበቃል ይበቃል። ይሄን ያልካል። ይኸውልህ ግድግዳውን ይኸው፣ ወደ ግራ ዙር፣ ወደ ቀኝ ዙር። ከላይ ምን ይላል? አንብብልኛ፣ አንብብልኛ፣ አንብብልኛ። ምን ይላል? እሱን ስትገረፍ ታወራዋለህ።
የምስራች! ሶፋዬ ቆሽሿል ብሎ መጨነቅ ቀረ። ቤተ ውበት የጽዳት አገልግሎት ይህን ችግር ለመቅረፍ ቤቱ ድረስ በመምጣት የሶፋ፣ የመጀሊስ፣ የፍራሽ፣ የምንጣፍ፣ የወንበር እንዲሁም የህንፃ ጽዳትን እንሰጣለን ይሎታል። ይሄማ ታጥቦ ሳይሆን ታድሶ እስኪመስሎት ድረስ ፏ አድርገን እናስረክቦታለን። ከእናንተ የሚጠበቀው ከታች በምትመለከቱ ስልክ ቁጥር መደወል ብቻ ነው። የትም ቦታ ጥሩን፣ በፍጥነት ቤቶ እንደርሳለን። ለበዓል ልዩ ቅናሽ ስላዘጋጀን ይጠቀሙበት። መልካም አዲስ ዓመት።
ቆይ ቆያ ቆያ፣ ስሚኝ ስሚኝ፣ ሴትዮ ረጋ በይና ስሚኝ አንዴ።
እናትህ ታማለች ቶሎ ድረስ ተብሎ እንግዲህ ትኬት ቆርጦ አውሮፕላን ላይ ሊወጣ ሰዓታቶችን ደቂቃዎችን እየጠበቀ እያለ ጉዞ እንደተሰረዘ ሲነግሩት ይህን ድርጊት ተፈጽሟል ማለት ነው። እናንተ ብትሆኑ ምን ታደርጋችሁ? በጣም ልብ ይሰብራል። እዚሁ አጋጣሚ ትኬቱ እንደተሰረዘ እናትህ አሁን አረፈች ብለው ሲደውሉለት በጣም ነው ልብ የሚነካውና እኔም እሱ ቦታ ብሆን ይሄን ድርጊት ላደርገው እችላለሁኝ። እና አብዛኛው ሰው በሌላ መንገድ በጥጋብና በእንትን ነው እየተረዳ ያለ። እሱ ግን የሚወዳትን እናቱን በሩህ አገኛታለሁ እያለ ሲቻኮል እዛው አጋጣሚ ትኬቱ መሰረዙንና የእናቱን ሞት በአንድ ሰዓት ውስጥ ሲሰማ ነው እንደዚህ አይነት ድርጊት የፈጸመው። እንግዲህ በጣም ነው የሚያሳዝነው። በጣም ልብ ይሰብራል። አላህ ከእንደዚህ አይነት ነገሮች ይጠብቀን። በሰላም ለቤተሰቦቻችን ለሀገራችን አላህ ያብቃን።
አይንሽ ምንድን ነው?
እንዴት?
እንደ ፈረንጆቹ ነው።
የወለድኩሽ ልጄ የስጋዬ ክፋይ አንቺን ባየው ጊዜ
ይዤ ልሄድ። ስንት ዓመት ነው? እ አንድ ዓመት። አይንሽ ምንድን ነው?
እንዴት?
አይንሽ እንትን ነው፣ እንደ ፈረንጆቹ ነው። የፈረንጅ አይን ነው። ኧረ ፀሐይ አስመታሽኝ። አምጪው እስኪ። አይንሽ የፈረንጅ ነው። ለምን ልጅሽ አይኑ እንዳንቺ አልሆነም?
እኔ ፈጣሪ ነኝ እንዴ? ፈጣሪ እኮ ነው የሚያደርገው።
እንደዚህ የሚሆኑት ግን እንትኖች ናቸው፣ ቤተ እስራኤሎች ናቸው። እንደዚህ አይናቸው እንደዚህ የሚሆነው ዝርያ አለብሽ እ የቤተ እስራኤል አለብሽ አለብሽ አይደለ? በአባትሽ ነው በእናትሽ? በአባትሽ። ለምን ያልሄድሽው ወደ እስራኤል?
የለም፣ እዛ ቤተሰብ ሙተዋል።
የቤት ኪራይ ስንት ነው የምትከፊው? 1600። እሺ፣ አንድ እህቴ ዛሬ ነው ከመኪና አደጋ የተረፈችው። ሩስ ትባላለች ከነ ልጇ ማለት ነው። እና ዛሬ ከመኪና አደጋ የተረፍኩበትን ምክንያት በማድረግ ብላ ለአንድ እናት 10,000 ብር ይኸው ብላለች። ይኸው 10,000 ብር ያዥ። ምን ነው ምን ነው እ ነይ እንጂ ወደዚህ። ደነገጥሽ? እ እ እ ምን ሆንሽ ነው? እ ንገሪኛ እ
እግዚአብሔር እንኳን አተረፈስ።
መርቂያት በደንብ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሜን።
ይህን ስላሰበች እሷም እድሜዋ በጣም ረጅም ነው። እግዚአብሔር ከዚህ ያተረፋት ደግሞ ዛሬ ሰማዕቱ ጊዮርጊስ ነውና
በዚህ ቀን የተረፈችው
እሱን ታሳቢ በማድረግ ሻማ ማብራትና መዘከር አለበት።
እሺ ደብቂና አሁን ልጅሽን ይዘሽ በቃ ከዚህ ፀሐይ ላይ ተነሽ።
አመሰግናለሁ።
ተነሽ፣ አንኪ ያዥ፣ ጥላሽንም ያዥ። አይንሽ ግን maybe ምን የቤተሰብሽን ስም ንገሪኝ። አንቺ ቤተ እስራኤል ስለሆንሽ መጥተው ሊወስዱሽ ይችላሉ።
አይመጡም።
ማርያምን ሊወስዱሽ ይችላሉ ቤተ እስራኤላውያኖች።
ስለማይመጡ ነው።
በእውነት ሙሉ ቤተሰብ የለም እስራኤል አንድ ሄደ የለም።
አይ እኔማ አውቃት ነበረችና
ጎንደር ነበርሽ?
አዎ።
ከጎንደር ነው ወደዚህ የመጣሽው?
አዎ።
እንዴት እና ማንም የለም እዛ አክስትም የሆነ ሁሉም አልቋል።
አንድ ነበረች።
ሙታለች እሷ።
እግዚአብሔር
እሷን ብቻ አንድ ብቻ ነው የማውቀው።
እስራኤል አለች፣ እስራኤል አለች። ካለች ልናገኛት እንችላለን። ከነ ልጅሽ እዚህ እየተሰቃየሽ ትወስድሻለች። እግዚአብሔር ካለ እ ሙታለች።
ሙታለች።
እሷ አንቺ ብቻ ነው ያለሽው?
አርጅታለች ማለት አሁን እናት አባት አለኝ፣ ግን እናት አባቴ እዛ አይደለም የተወለዱት፣ እዚህ ኢትዮጵያ ውስጥ ነው።
እኮ ቤተ እስራኤል የሚባሉት እኮ ኢትዮጵያ ውስጥ ተወልደው እኮ ነው። አይናቸው ያስታውቃል። ይኸው ብይ አይን ነው ያንቺ አይንሽ፣ አይናቸው ያስታውቃል። ለዚህ ነው የጠየኩሽ። እሺ በያዥ ያዥ ያዥ እና ሂጂ ተነሽ። ልጁንም በፀሐይ አታስመጪው። እዚህ ጋር ሳይክል ምናምን ሊገጨው ይችላል እኮ። ተነሽ። ኧረ በስመ አብ። ቦርጬ ራሱ ታውቂያለሽ፣ ተዘቅዝቄበት እንዴት እፍን እንዳደረገ። አሁን ሌባ እንዳይከተልሽ ምናምን ብሩን አይቶ ደግሞ ሌላ መዘዝ እንዳያመጣብሽ።
የወለድኩሽ ልጄ የስጋዬ ክፋይ አንቺን ባየው ጊዜ እላለሁኝ።
ይህን ስለሰጠኝ በጣም ደስ ብሎኛል እና ሶፍት ማስቲካ ጀምራለሁ።
እንዴት ነህ? ደህና ነህ? ነይ ሚጣ። ነይ የኔ ቆንጆ፣ እንዴት ናችሁ? ባለፈው የተገናኘን ቀን ምን እንዳልከኝ ትዝ ይላል? ምን ነበር ያልከኝ?
የትምህርት ቤት መመዝገቢያ ምናምን ከዛ እንደዛ ስል ሰጠኝ።
አጣው። ለምን ነበር ያለቀስከው የዛኔ?
አላገኘው ነበረ፣ በጣም ተናድጄ ነበር። ከዛም አንተ ሰጠኝ ሄጄ ተመዘገብኩ።
ስላላገኘህ ከፍቶ ነው ያለቀስከው?
አዎ።
የኔ አባት። እሺ፣ ከዛ በኋላ ምን ነበር ይቀረኛል ያልከኝ?
ቦርሳና ደብተር ባገኝ ደስ ይለኛል።
አዎ።
እና እርሳስ ባገኝ።
ምን አይነት ቦርሳ?
በቃ ያለውን ቦርሳ ለእኔ የሚሆን ትንሽዬም ካገኘሁ ለራሴ የሚበቃኝ ካገኘሁ ደስ ይለኛል።
ይኸው ያዘ። አየሁ ውስጡም ስንት ብዙ አለው፣ ሁለት አለው። ሌላ አዲስ ነው። እሺ ምን ተሰማ? እስኪ ንገረኝ። ምን ተሰማ?
በቃ ደስ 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 አለኝ። በቃ ቦርሳ ሳገኝ ደስ ይለኛል።
ወላሂ
ለምን ቦርሳ ይዤ አላውቅም። በአሮጌ በተቀደደ ቦርሳ ነበር ትምህርት ቤት ይዤ የምሄደው።
ለመጀመሪያ ጊዜ ነው አዲስ ቦርሳ ያዝከው? የኔ ጌታ። ይሄ ደግሞ ደብተር ይኸው እስክሪብቶ። አሁን ሁሉ ነገር ተሟላላ። ይሄን ለገዙልህ ሰዎች
ምን ብዬ እንደምን ሁለታቸው ምን ብዬ እንደምከፍላቸው ራሱ ልከፍላቸው አልችልም።
የኔ አባት ወደፊት ምን መሆን ነው የምትፈልገው?
እኔ ወደፊት ዶክተር ብሆን ደስ ይለኛል። ዶክተር ብሆን ደስ ይለኛል።
ለምን ዶክተር መሆንን መረጥክ?
የታመሙ ሰዎችን አድኛቸው እንኳን ደስ አላቸው ልላቸው።
የኔ አባት እሺ፣ ሁሉም ይሳካል። ወደፊት ትልቁ ነክ ቤተሰቦችን ሀገርህን የምትቀይር ጀግና ትሆናለህ። እሺ፣ ይሄ ደግሞ ባባ እናትህ አየህ ስራ የምትጀምርበት ብር ነው።
ይህን ስለሰጠኝ በጣም ደስ ብሎኛል እና ሶፍት ማስቲካ ጀምራለሁ።
እሷም ስራ ትጀምራለች።
እሷም ሶፍት ጀምራለች፣ እኔም ሶፍትና ማስቲካ ጀምራለሁ። አላህን በጣም እንዴት አድርጌ እንደማመሰግነው እስካሁን ልከፍለው አልችልም።
የኔ አባት ተነስ በቃ። ይኸው ይሄ መልካም ሰዎች የተሰበሰበ ይሄ 75,000 ብር ነው። እሺ አሚን። ምንም ችግር የለም።
እናንተ ውለታ እንዴት አድርጌ
እሺ አይዞሽ፣ እንዳይወስዱብሽ። እሺ ብሩ ብዙ እንዳልሆነ አውቃለሁ። ትንሽዬ ስራ ጀምሪበት። እሺ አታልቅሽ የኔ እናት፣ በአላህ በአላህ አታልቅሽ። ተነሽ። እኔ አይደለሁም እኮ ያደረግኩልሽ፣ መልካም ሰዎች ናቸው። እሺ አሚን።
በረህመቱ አለ። እኔ እንጃ ወላሂ አላህ መነጅ ነው ውስጥ አላህ አይቶ ነው እንደዚህ የሚያደርግ።
አብሽር የኔ እናት። አሚን አሚን። ተነሽ እሺ። አሚን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኬ ቺዲ ቲክቶክ page ቤተሰቦች፣ ዛሬ ከየሲር ለና ወይም የኡስታዝ ኑሩ ቱርኪ ድርጅት ጋር በመተባበር ስልጤ ዞን ተገኝተናል። ስልጤ ዞን እንደሰማችሁት በጣም ከፍተኛ የሆነ የጎርፍ አደጋ ተከስቷል እና በዚህም ሀብታቸውን፣ መኖሪያቸውን እንዲሁም በቃ የሚመገቡት ይሄ ማሳ በቆሎ ምናምን አጥተዋል። ተፈናቅለው ሌላ ቦታ ነው ያሉት እና ሁላችንም ድምጽ ልንሆናቸው ይገባል። የቻላችሁ በምግብ፣ በመጠለያ፣ የሚያስፈልጋቸውን ነገር በማሟላት ከወንድም እህቶቻችን ጋር ሰብአዊነት የሚሰማችሁ ሰዎች ከጎናቸው ልትቆሙ ይገባል ለማለት ነው። እንዲሁም ይሄ ችግር በየአመቱ ነው የሚከሰተው ብለዋል እና መፍትሄ፣ ዘላቂ መፍትሄ ሊበጅለት ይገባል ለማለት ነው። ይሄ መረጃ ለብዙ ሰዎች እንዲደርስ በደንብ ይሄን ቪዲዮ copy link፣ repost፣ share አድርጉት እና ዱዓ አድርጉላቸው፣ አላህ ከዚህ ነገር እንዲያወጣቸው ዱዓ አድርጉላቸው ለማለት ያህል ነው። ወሰላም አለይኩም ወራህመቱላሂ ወበረካቱ።
እና ቤተሰቦች እንግዲህ እየተከታተላችሁ ያላችሁት የሪሃን ቲዩብ ነው። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሆኖ ይሄ ወጣት በጣም ልብ የሚሰብር በጣም የሚያሳዝን ልጅ ነው። ከበፊትም ያያችሁት ቪዲዮ እንግዲህ ስልጤ ዞን የጎርፍ አደጋ ተፈጥሯል እና ሁላችንም የአቅማችንን እናድርግ፣ የበኩላችንን እንወጣ ባይኔ ማለት ነው። እና በጣም ነው ልቤን የሰበረኝ ይሄ ልጅ። እና ቪዲዮውን የቀረጽኩት በእርግጥ ለዚህኛው አይደለም። በእርግጥ ፊቴ ላይ ፈገግታ ሊታይ ይችላል። ይህ አይነት ቪዲዮ እየታየ ፈገግታ ትንሽ ይከብዳል። ግን ለዛ ብዬ አይደለም ነበር የቀረጽኩት። ድንገት ለአጋጣሚ ሳገኘው ለምን አልፖስተውም ብዬ ልጁ ስላሳዝነኝ ብቻ እንትን አልኩት አብሬ እንጂ በጣም ነው የሚያሳዝነው። ስለተከታተላችሁኝ አመሰግናለሁ።